ሰላም ጤና ይስጥልን አድማጮች።
እየተሻገረ በእርግጥም በእርግማንም መዝገብ ላይ ተመዝግቦ ይኖራል። ይሄ የመጥፎች ማለት ነው። መዝገብ ተመዝግቦ ይኖራል። ብልሆች ደግሞ የዛሬውን ድሎት ብቻ ሳይሆን በብልህ አእምሯቸው ለነገ ታሪካቸውም በማሰብ በሐሰተኞች መድረክ ላይ እውነተኝነትን፣ በሆዳሞች ገበያ ላይ ሐቅን ተናግሮ ወርቃማ ታሪካቸውን ለትውልድ አስመዝግበው በራሳቸው ላይ ይፈርዳሉ። ከነዚህ መካከል የሰው ዘር መነሻ ያፈራችው ክቡር ወጣቶች፣ ህሊና ያላቸው፣ ለህዝባቸው ቀን ከማታ የሚያለቅሱ እና ለህዝባቸው የሚያገለግሉ ኩሩ ወጣቶች አሉ። ህዝባዊ ወገንተኝነት ማሳየት ከ6 ዓመት በፊት በ2005 ዓመተ ምህረት በአፋር ላይ ከ84 ወይ ከ83 ኢህአዲግ ስልጣን ከተቀናጀ ጊዜ ጀምሮ የአፋርን ደም በመምጠጥና አፋርን በማሰቃየት በድህነትና ባለማወቅ በመሀይምነት አረንቋ ውስጥ እንዲኖር በመፍረድ በተለያዩበት ቦታ መሬቱን እየተመኙ እንዲገደልና እንዲሞት መንግስት አልባ አስመስለው እስከ ዛሬ ድረስ እየመሩት ይገኛሉ። እነዚህ ሰዎች ገንዘብ ዘርፈዋል፣ ሰው ገለዋል፣ አስገድለዋል፣ አገር አራቁተዋል፣ ሰው እንዳይማር አድርገዋል፣ ክትባት ለህፃናት እንዳይደርስ አድርገዋል፣ በወረርሽኝ ህዝቡ እንዲያልቅ አድርገዋል፣ መሬት ቀምተው ላልተጠና ፕሮጀክት ሰጥተዋል። እዛ አካባቢ በችግር ጊዜ ተጠግቶ የሚኖሩ ከብትና ፍየሎች እንዲያልቁበትና በረሃ ላይ ፈሶ አጥቶ በድህነት አረንቋ ውስጥ ተዘፍቆ በችግር እንዲማቅቅና እንዲሰዋ አድርገውታል። የአብዴባ ታሪክ ይሄ ነው። አፋር ውስጥ ምድር ላይ የተከሰተውን ህዝባዊ እምቢተኝነት አስቀድሞ በጨዋ አንደበት፣ በማራኪ ስብዕና፣ በእውነት ነፍሱ፣ በቆራጥነት አቋሙ በመታጀብ በአብዴባ መድረክ ላይ ሆነው ሞቃታማው የግላል ሙቀት ነፍስ ጭንቀት ጭንቅ እያራገተ ላሉ እያንጠበጠበ በህሌና ስሜት ቁጭት ያን በማለት በጥበብ መንገድ ተናግሮ ነበር። መቼም ቢሆን በአፋር ህዝብ ልብ የማይጠፋው ጥሩ ነገር ላደረገ ሰው ሁሉ በታሪክ ላይ ሁሉም ሰው እያስታውሰውና በታሪክ እያመሰገነው ይኖራል። ጥበብ ማለት አላህን መፍራትና ጥሩ ነገር መስራት፣ ለሰው ልጅ ፍትህና እኩልነትን ማስፈንና የመጣላቸውን እድል እንዲጠቀሙ ማድረግ፣ በተቻለ መጠን 100 በመቶም ባይሆን በ195% እንኳን አምስት ስህተት ቢኖር ለዚህ ህዝብ መታገል ይኖርባቸው ነበር። በሆነም ግን ላይ ብዙ ከብቶች፣ ብዙ ግመሎች፣ ፍየሎች ያለው አንድ የዋህ ባለጸጋ ሰው ነበር። ይህ ሰው ባለጸጋ ቢሆንም ሰነፍ ሚስት ነበረችው። እቺ ነፍስ ሚስት አንድም ቀን ጥሩ ምግብ ሰርታ አብልታው አታቅም ነበር። እቤቱ ማሩም ቅቤውም ሞልቶ ተርፎ ሁሌም ንርፎ ነበር የምታበላው። እሱም ቢሆን በሕይወቱ ዘመኑ ከንርፎ ውጪ ሌላ ጥሩ ምግብ አብልታው ስለማታቅ ሌላ የቅንጦት ምግብ ያለ አይመስለውም ነበር። እኛ ህዝብ እንግዲህ ትምህርትም ሌላም ዓለም ያለ አይመስላቸውም። ተሸፍነው ተጋርደው ነው ያሉት። መውጫም እንኳን የላቸውም። አዲስ አበባም ቢሄዱ ድንግርግር ነው የሚሏቸው። ሁሌም ሲያመሰግናት ባለንፍሮዬ እያለ ያመሰግናታል ነበር። ያኔ እሷ ደስ ይላት ደረቅ ንርፎ በትልቅ ብረት ድስት ሰርታ ታበላው ነበር። ከዕለታት አንድ ቀን ድንገት ባልታሰበ ሁኔታ ባለንፍሮዋ ሚስቱ ሙታበት ሰውየው በጥልቅ ሐዘን ታመመ። ያኔ እያለ በሐዘን ማልቀስ ጀመረ። ቤተዘመድ ሁሉ ተሰብስቦ ሊያጽናኑት ቢሞክሩም እሷ ካልተመለሰች በጭራሽ በማለት ከመቃብር ላይ እየቆመ ማልቀሱን ቀጠለ። ከብዙ ጊዜ በኋላ ሐዘኑ ረገብ ሲልለት ቤተሰቦቹ ሌላ ብልህ የሆነች ሚስት ዳሩት። እሱ ግን በድሮ ሚስቱ ትዝታ ምክንያት በአዲስቷ ሚስት መደሰት አልቻለም። ሴትየዋ ግን ብልህ ስለነበረች ጥሩ ሚስት ለባሏ የምታደርገውን ሁሉ ታደርግለት ጀመር። ምግብ ስታበላው እንደ ዶሮ ሚስቱ ኑርፎ ብቻ ሳይሆን ቅቤውም ከማሩም ከወተቱም እያደረገች የቅንጦት ምግብ ሁሉ ታበላው ጀመር። ሰውየው ድንገት በአዲስቷ ሚስቱ ድንገት ተገርሞ፣ ቆይ አሁን የምታደርግልኝ ነገር ሁሌም ሴቶች ለባሎቻቸው የሚያደርጉት ነገር ነው ወይስ በደግነትሽ ነው በማለት ጠየቃት። እሷም በጥያቄው ግራ ተጋባችና ሁሌም ሴቶች ለባሎቻቸው የሚያደርጉትን ነገር ነው፣ በዛም ላይ እኔ የሚያደርግልህ ከራሴ ገንዘብ ሳይሆን ከራስህ ገንዘብ ነው፣ ካንተው ንብረት ነው ብላ መለሰችለት። ያኔ ከአዲስ ሚስቱ በሰማው ነገር ተደነግጦ በድሮዋ ሚስቱ በደል ተከፍቶ በቀጥታ ወደ ቀብሯ በመሄድ ቀብሯን በእሳት አቃጠለው ይባላል። ስለዚህ ዛሬ የኛ ህዝብ አልነቃም ብለን እየበደልነው ነው። ከዚህ በኋላ ግን ለህዝባችን ባናስብ እንኳን ለራሳችን ጥሩ፣ ለህዝባችን እንኳን ባናስብ ለራሳችን ብለን ለነገው ቀብራችን ብለን ለዚች ምስኪን ህዝባችን ዛሬውኑ ጥሩ እንስራ የሚል አስደናቂ የሁሉም ልብ የሚያደማ ታሪክ ንግግር አድርጎ ነበር። የአፋር ወጣቶች በክፉ ጊዜ የሰራኸው ጥሩ ታሪክ ለዛሬም ስንቅ ይሆናል፣ ለዘላለም ስንቅ ይሆናል። በአኼራም አላህ ፊት ታገኘዋለህ ማለት ነው። እኔ አሁን ልላችሁ ፈልገው ትግሉ ተጧጡፏል። ትግሉ ተጧጡፏል። አብይ አህመድ አሁን የሚያደርገው ምንድን ነው? በጣም መጥፎ ሰው የሚያደርገውን ስራ ነው። ይሄ መጥፎ ከመሆኑ የመጥፎነቱ ትልቅ ምልክት ሰው እየሞተ፣ ወጣቶች እያለቁ፣ አገር እናቶች እያለቀሱ፣ ዛሬ የኦሮሞ ልጆች ስንቱን ነው አባት ያሳጡት? ስንቱ አገር ላይ ነው ገበያ ሁሉ ተዘግቶ ሰው ከምግብ ይቀድማል መከበር፣ ኦሮሞን መናቅ፣ እስከዚህ ደረጃ መናቅ በጣም መጥፎነቱን ነው የሚያሳየው። ስለዚህ አሁን እያያችሁ ነው። እሱ በዓል እያከበረ ነው። ርችትም ተኮሰ ምንም አለ። ኦሮሞ ክልል ላይ ግን እየገደለ ነው። እየገደለ የሚጠፋ የለም። ትግሉ ይጧጧፋል። ዛሬ የኦሮሞ ህዝብ እውነተኛ ገጽ ምን እያደረጉ ነው? ነፍጠኞች ምንድን ነው የሚፈልጉት? እንዴት ብለው ለመኖር ነው? የኦሮሞ መሬት የኦሮሞ ነው። አራት ነጥብ አለቀ። የኦሮሞ መሬት የሌላ ሊሆን አይችልም። ማንም ሊያደርገውም አይችልም። ይሄን ሁሉም ሰው ማወቅ ያለበት ጉዳይ ነው። ስለዚህ እኔ ምላችሁ እንተባበር፣ እጅ ለእጅ እንያያዝ፣ እንዋደድ በአላህ መንገድ ሁላችንም። ሙስሊሞች ደግሞ እኝኝኝኝኝኝኝ አንበል። መብታችንን ለማስከበር ክርስቲያኖችን ነካን ማለት አይደለም። ኦርቶዶክስን ነካን ማለት አይደለም። የእስላም መብት የሚከበረው በእስላም ልጆች ደም ነው፣ በእስላም አንድነት ነው። የእኛ ሃይማኖታችን ተነክቶ ማንንም አናሽቀባጥንም። ስለዚህ ምንድን ነው ማድረግ ያለብን? እኛ አንድ መሆን አለብን። በስ መብታችንን ወደው አይደለም፣ በግድ ነው የሚከበረው። ሁለት ነገር አለ። ወይ ተከፋፍለን ተበታትነን እንኖራለን፣ ቀበሌ ቀበሌን ብትሆን፣ ወይ ደግሞ ተከባብረን እንኖራለን። ለእስላም መንግስቱ ኃይለ ማርያም በዓል ሲያከብር አሉ እኮ፣ ኃይለ ሥላሴ ከልክሎ የነበረውን በዓል ከኛ በዓል ላይ ነው የተቀነሰው። ምን ያህል እንደሚንቁን በአፋቸው አትሰሙም እንዴ? አሁን አሰማችኋለሁ ቪዲዮውን። እንደዚህ አይነት ንግግር በአሁኑ ሰዓት በአሁኑ ዘመን ምን የሚገልጽ ይመስላችኋል? የምንስ ምልክት ነው? የኛ አንድነት የማጣት ምልክት ነው። እኛ ሁለት ነገር አለ። ክርስቲያን ወንድሞቻችን ሳይነኩን መንካት የለብንም። እነሱን ደግሞ እኛ ጋር አጋጭተው አገሪቱን ለማንደድ ነው። ምንም ኢትዮጵያ ላይ ማንም አይነግስም። ክርስቲያን አንድ ቢሆንም እስላምን እየረገጠ ኢትዮጵያን አይገዛም። እስላምም አንድ ቢሆን ክርስቲያን እየረገጠ፣ እኛ መብታችን ነው የምንፈልገው። መብታችን ነው የምንፈልገው። መብታችን ማንኛውም ሰው በሰላም ወጥቶ እንዲገባ ነው። መስጊድና ምናምን አሁን እነሱ ዙሮ ዙሮ ምንድን ነው ሊያናግሩን የሚፈልጉት? ወደ ሃይማኖት፣ ወደ ሃይማኖት ወደው አይደለም። ሃይማኖት የሰው ሃይማኖት ንካ አይልህም፣ ግደል ስደብ አይልህም። ስለዚህ እኛ አሁንም አላህ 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 ዝም ብለው በአፍ ቱቱቱቱ ብንል ምንም ነገር አያደርግልንም። በልባችን ውስጥ እኛ ዲናችንን መውደድ፣ የራሳችን አላህ ባለው መንገድ ደግሞ መዋደድ አለብን። ይሄ ነው። ስለዚህ ዛሬ አፋር ላይ በወንዝ ሰው እየተጥለቀለቀ እያለቀ ወታደር ትርኢት ያሳይ ነበረ ንጉሱ፣ ሰባተኛው ንጉስ። ይሄ ነው የእሱ ትርኢት። ሰው በራብ እየሞተ አዲስ አበባ ላይ እንዲያጨበጭቡለት እሱ በዓለም የመረጃ ሳይኮሎጂስቶች መጥተው የኢትዮጵያ ላይ እንዴት ይሆናል በሚል ምልክት አድርገው የቀረጹለት መንገድ አለ። ያችን ለመሄድ ነው። የአሁኑ ዘመን እንደዛ አይደለም። እሱ እንደመሰለው ሳይሆን ኢትዮጵያ እያለች እየመሰለች ባትፈረካከስ እኔ አብደላ አትበሉኝ ታያላችሁ። ኢትዮጵያ ሰው ሁሉ ያለች ይመስለዋል። እያለች እየመሰለች ባትፈረካከስ፣ ከዛ በኋላ ምሽግ ይዞ ነው የሚዋጋው፣ ብርድ ልብስ ነው የሚፈረጥጠው። ታያላችሁ፣ ታያላችሁ። ይሄን ነው የምላችሁ። ማንም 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 ማንንም አያሸንፍም። ሁሉም የራሱን ቦታ ይዞ ምሽግ አድርጎ የራሱን እንደ ሶማሌ ነው የሚኖረው። ምን አለኝ ትላላችሁ? ለምን መሰላችሁ? እስካሁን ድረስ ልብ ያላቸው ኢትዮጵያውያን እውቀት ያላቸው ያሉ መስሎን በቃ ግራም ቀኝም አየን። የለም የለም። ዛሬ ኦሮሞን እየተሳደብክ የተወሰኑ ለሆድ አደሮችን ይዘህ ኦሮሞን እኮ ማርክ ያለው ኦሮሞ ከኔ ጋር ነው ልትል አትችልም። እሺ፣ የተወሰኑ አፋሮችን ይዘህ ኢትዮጵያዊ ሀቅ የሚናገሩትን የሚያጨበጭቡት እነሱ ለአንተ መንገደኛ ወይ እንትን ሊሆኑ አይችሉም፣ ተገን ሊሆኑ አይችሉም። ስለዚህ መንገደኛ አንተ ምንድን ነው የሚሉት፣ ናና ከኔ ጋር እገዘኝ ብለኸው ለምነህ ያመጣኸው ሰው ያንተ ጓደኛ ሊሆን አይችልም። በግዴታ ለምነህ ያመጣኸው ጓደኛ ሰው ወዶ አምኖበት ሊሆን ይገባል ሁሉም ነገር። ስለዚህ አሁን ኢትዮጵያ ውስጥ ያለው እኛ በወንዝ እየሞትን አገራችን ተወሮ ዛሬ ኢሳ የአደም ፋራህ አምጥቶ የአዲስ አበባ ላይ የምን ጽህፈት ቤት ኃላፊ አድርጎት እሱ እንዲደሰት ብሎ የእኛም መሬት አብይ 99 አብይ ቢወለድ ወላሂ አያስቀርም። ዛሬ አያስቀርም፣ ነገም አያስቀርም። ይሄ የራሳችን የዓላማችን ጽናትና አሁን ደግሞ 2020 ላይ ነው ያለነው። 2020 እንደ ወንፊት ነው የምናራግበው የምናበጥረው እንደ ወንፊት። ለምን ይለኩስ። ነገ ነው የምንጠብቀው። ነገ እዛች ቦታ ላይ አፋር እኛ እስካሁን ድረስ የሚያስገድለን የኢትዮጵያ ፌዴራል መንግስት እንደሆነ ይገባናል፣ እናውቃለን፣ እናውቃለን። በላይ ኦሮሞ እዚጋ በድሬዳዋ፣ በታች ደግሞ እኛ የመጣውን መኪና ይምጣ፣ ኮንቦይ ያድርግ፣ ምን ያድርግ፣ ስንቃችን ከነሱ ትጥቃችን ከነሱ እያደረግን ወይት እንደምንደርስ እኛ እናውቃለን። ከአሁን በኋላ መነጫነጩ ይሄ መለማመጡ የለም። ስለዚህ እሱ በምን ተማምኖ ነው፣ በማን ተማምኖ ነው? እኛም አውቀን ደርሰንበታል። አንተ የምትተማመንበት ውሸታም ለራሱም የሚሆን ሰው አይደለም እና ቀጥልበት ነው የምንልህ ንጉስ አብይ። የኢትዮጵያን ሕዝብ እንኳን አንተና እኮ ሌላም አያታለውም። እንዴት ሰው ሞኝ አድርገህ ትወስደዋለህ? ሞኝነት እኮ አይደለም። ስለዚህ በጣም የሚገርም ነገር ነው ያለው።
ጉራጌ ዞን ደርሷል። ሻሸመኔ በሰዎች የደረሰውን ጉዳት እያየን ነው። እምነት አልለየም፣ ብሔር አልለየም። ተፈጥሯዊም ይሁን የሰው አደጋ፣ ሰው ሰራሽ አደጋዎች ህዝባችን ላይ መጡ። ዛሬ የድሎት ጥያቄ ላይ የምንከራከርበትና የምንለያይበት አይደለም። አንድ ሆነን ህዝባችንን የምንታደግበት ጊዜ ነው። እባካችሁ ወገኖች እንድረስላቸው።
ይከብዳል። በዚህ አይነት ሁኔታ ህዝቦቻችንን ማየት እንዴት ነው ሰብአዊነት የማይሰማን? እንዴት ነው እኛ ጠግበን ሌሎች ተርበው የሚያድሩት? የቱ ነው፣ የት ላይ ነው ወገንተኝነታችን? የቱ ነው ወገን ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ ለወገን ያለው፣ እኔ ሰው ነኝ ማለታችን የት ላይ ነው ትርጉሙ? እንድረስላቸው ባካችሁ።
ይህን ትሰማላችሁ። እንግዲህም ይሄ ሰውዬ ችግሩ ዛሬ አይደለም፣ እኛ 400,000 ዓመት ነው ይሄ ችግር፣ 400,000 ዓመት ከእኛ ጋር የኖረ ችግር ነው። ኃይለ ሥላሴ፣ ሚኒሊክ ምናምን ሁሉ መሬታችን ተሽጠን ጅቡቲም እንታረዳለን፣ ኤርትራም እንገደላለን። እኛ ኢትዮጵያዊን አይደለንም ያልንበት ቀን የለንም። በመሳሪያ ነው የተሸጥነው። የቀረው ደግሞ እንዳይማር፣ ከተማ እንዳይኖረው፣ እንዳይሰለጥን ኢሳን ከወይት እንዳመጡትም አላቅም። ኃይለ ሥላሴ መጨረሻ ሽምግልና እስከሚያደርግላችሁ ድረስ ከኤረር ወደ ላይ እነሱ ይቆዩ፣ እናንተ ወደዚህ መሬታችሁን ቆዩ ተብለን ከኤረር በላይ ነው። እኛ እስከ ውቅያኖስ፣ እስከ ህንድ ውቅያኖስ ነው ሀገራችን። ዛሬ እኛ የምንፈልገው ከኢትዮጵያ ህዝብ ኢትዮጵያውያን ነን 100%። ፍቅር ካለና ሰብአዊነት ካለ እኩልነት ካለ ኢትዮጵያውያን ነን። ፍትህ እንሻለን። ከወንድሞቻችን ተለይተን እኛ ሃይማኖት ችግር የለብንም፣ ምንም ችግር የለብንም፣ ብሔረኝነት ችግር የለብንም። የራሳችንን ግን ማንም እንዲነካብን አንፈልግም። ጉልበት አለኝ፣ መሬት አንሶኛል፣ ይሄ ጥሩ መሬት ነው፣ መናገር አይችሉም፣ ማረስ አይችሉም፣ እዚህ መሬት ይዛለሁ፣ አበደን እናልቃታለን እንጂ እችን ስንዝር። ይሄ ምኞት ያላችሁ ዛሬ አፋር ከሱዳን ጀምሮ እስከ ሶማሌ ውስጥ ያለው አፋር፣ አውሮፓ፣ አሜሪካ ሁሉ እናውቃለን ምን መካሄድ እንደያዘ። ተስፋ ቁረጡ። የአፋርን ዛሬ ብትይዙ ነገ እናስቀርባቸው። በሰላም አታድሩም። ልጆቻችሁ አያድሩ፣ እናንተም አታድሩም። የእኛም መሬት የምትመኙ ዛሬ የምንነግራችሁ የኢትዮጵያ ብሔር ብሔረሰቦች እነዚህ የመጣው ሁሉ ጊዜ የሚደራደረው በአፋር ህዝብ ነው። እገልልሃለሁ፣ መሀይም አደርግልሃለሁ፣ አይን እንዳይከፍቱ አደርግልሃለሁ። ምን እንዳደረግናቸው አላውቅም። እኛ ካልፈለጉን ተውን። ካልፈለጋችሁ ዛሬ በኬንያም በሱዳንም በመተማም በሌላም በኩል ባህር አግኝታችኋል። በጅጅጋም እኛን ተውን። ኢትዮጵያውያን ካልፈለጉን፣ የኢትዮጵያ የሚመጡት ነፍጠኞች ካልፈለጉን፣ ኧረ በአላህ ተውን፣ ተውን። ኦሮሞም ዛሬ ይሄ በደል ስለበረታባቸው ነው እስከዚህ ድረስ ደርሶባቸው አንፈልግም ማለት ያዘው። ሁሉ የኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ኢትዮጵያ የሚል እንቁላልና ዶሮ እያበላችሁ የለማኝ ልጆች ብቻ እንጂ እውነተኛ ሰው የሆነ የእናንተን እርኩስ ባህሪና ተግባር አይቶ እኔ ኢትዮጵያዊ ነኝ የሚል ማንም ሰው የለም። ማንም ኢትዮጵያን ጠልቶ የኢትዮጵያን አንድነት ጠልቶ አይደለም። ታሪክ የራሳችሁ፣ ምግብ የራሳችሁ፣ አገር የራሳችሁ፣ ወንድማችሁ ላይ ሸፈጥ እያደረጋችሁ የምታስገድሉ ባንዳዎች ናችሁ። ስራችሁ ሁሉ ይመሰክራል። ዛሬ ኤርትራን የሸጠው ማን ነው? የታወቀ ነው። ጅቡቲን የሸጠው ማን ነው? የታወቀ ነው። በዛ ላይ ደግሞ እኛ ገዳዮች ነን። ራሳችሁን ከገዳይ ታሪክ ጋር ታያይዛላችሁ። የኢትዮጵያ ታሪክ ሳይሆን የብቻ አስገባሪና ገዳይ ጨፍጫፊ እንደሆናችሁ ልታስመሰክሩት። ዛሬ አትጨፈጭፉን ማለት ትናንትና ጨፍጭፋችሁናል። ታሪክ ላይ ተመዝግቧል እኮ፣ አትክዱም እናንተም። ዛሬ ግን እንደ ትናንትናው የምትጨፈጭፉት ትውልድ የለም። ይሄ ነው። እነዚህ ባንዳዎች እንደነ አብይ ያለ፣ አብይ አይደለም ትልቁ ስህተት የተሳሳቱት፣ ኦሮሞን ሲጨፈጭፉ የነበሩ ኦፒዲኦ ዛሬም ሆዳም ሆነው ትግራይ እየተከበረች በልጆቿ የትግራይ ፖለቲከኞች ህዝባቸውን አጥረው ይዘው እናንተ ቆሻሾች ለሌላ አፈንድዳችሁ አገሪቱና ህዝቡን ስታስደፍሩ ቆሻሻ የቆሻሻ ልጆች ናችሁ። ከዛ ሌላ ምንም ነገር አትባሉም። ቆሻሾች ናችሁ፣ ቆሻሾች። ታሪካችሁ ምን ያህል ዝቃጭ እንደሆናችሁ ደግሞም አይታወቅም። የኦሮሞ ህዝብ እኮ ምስኪን ነው። በጎሳም በምን አፋር ውስጥ ብትመጡ የዘር ማንዘራችሁ እናውቅ ነበር። እና እዚህ ሌላ ነው። የነፍጠኛው ልጆች ሆናችሁ በኦሮምኛ እየተናገራችሁ ኦሮሞ ነን ብላችሁ ሊሆን ይችላል። ስማችሁን ቀመዳ ምናምን እያላችሁ እየቀያየራችሁ። ስለዚህ ትክክለኛ ኦሮሞ ዛሬ ወጥቷል፣ እየሞተ ነው። ለጅብ ሰው የሰው ልጅ ገላችሁ ለጅብ ወያኔ እንደዚህ አድርጓል አትሉኝም። አልሰማሁም እኔ። አንድ ጉድጓድ ውስጥ ሰው ከቷል፣ እንደዚህ አድርጓል፣ እንደዚህ ብሏል፣ እንደዛ ብሏል፣ እንደዚህ ብሏል። አሁን ወይት ነበራችሁ እናንተ? እናንተ ነበራችሁ የምትገሉት፣ የሚያዙት እነሱ፣ የምትገሉት እናንተ ነበራችሁ። ይሄ የታወቀ ነው። አሁን ሰው ገላችሁ የገዛ ምንድን ነው? መብቱን ነው እኮ የጠየቀው የኦሮሞ ህዝብ፣ መብቱን ነው፣ አገሩን ነው የጠየቀው። ስለዚህ እኔ የምላችሁ የኢትዮጵያ ህዝብ ብሔር ብሔረሰቦች እንግዲህም አቢሲኒያ ሌላ ስም እናወጣላታለን። ካሁን በኋላ ባንዲራዋም ይቀየራል፣ ሌላ ስም እናወጣ፣ አንድነቱ ከፈለግን ማለት ነው።
የማያዋጣ ከሆነ ደግሞ ይቀየራል። ዛሬ እነሱ እንደሚሉት ትናንትና ምን አለ? ኦርቶዶክስ ሀገር ናት። የእኛ ሀገር ኦርቶዶክስን አይወክልም፣ አይወክልም። ሶማሌንም አይወክልም። የለንም ክርስቲያን። ሀገር አይደለችም፣ ሃይማኖት ነች። ሃይማኖት ደግሞ የዓለም ነው። ምን ለማለት እንደፈለክ አንተ ታውቃለህ። ውሸታም ነህ። ደግሞ ለእስላሞች ሌላ ትላቸዋለህ። እንደዚህ እያልክ አትኖርም። 99 ምላስ ነው የምታወራው። ስለዚህ እንደዛ አይባልም። ከአንድ ፕሬዝዳንት የሀገር መሪ ነኝ የሚል ኦርቶዶክስ ሀገር አይባልም፣ አይባልም። ቤንጤው አለ፣ ወቅፋቻው አለ፣ እስላሙ አለ፣ ሌላም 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 አለ። እስላም ሀገር ነህ፣ ወቅፋቻ ሀገር ነህ እያልክ አይደለም። ነውር፣ አስነዋሪ። ለፖለቲካ ሸቀጥ ስትል ኢትዮጵያና ኢትዮጵያን ሶስት እድል አለ። ሶስት እድል። እንደ ቀዛፊ እግርህ እየተጎተተ ቂጥ ውስጥ እንጨት ተከቶ ትዋርዳታለህ። አንድ፣ ትፈረጥጣለህ። እንደ መንግስቱ ኃይለማርያም፣ እንደ ቴዎድሮስ ጥይት ጠጥቼ ምናምን ሲል እንደነበረው፣ እንዳንተ አሁን ወታደር ማሳየት እንደያዘ መጨረሻ በሮ እንደሄደ። ሶስተኛ፣ ጀግና ከሆንክ እዛው ተጨፍጭፈህ እንደ እባብ እዛው ትሞታታለህ። ሌላ ምንም ነገር የለም። ልብ ኑሮህ እንደ ኃይለማርያም ደሳለኝ እድሉንም አታገኘውም። መስጠት እኮ ማስረከብ፣ ያ አየና ልብ ሰጠው፣ አስረከበ። ትግራዮችም አየት አደረጉና እዛ ከአንተ ጋር እኮ መጨፋጨፍ ይችሉ ነበረ። ደህንነቱንም ምኑንም እየያዙ ለቀቅ አደረጉልህ። እስቲ እዛው የኢትዮጵያ ሕዝብ ይየው። ሂትለር አይሁዶችን ሲዋጋ ዓለም እንዲያያቸው ነው ትንሹን የተውኩት ብሎ አላሉ። ስለዚህ እናንተም ዓለም እንዲያያችሁ እስቲ ሁሉም ትግራይ ነው ወያኔ ነው ስትሉ ነበር። ለቀቅ አድርጎ ወጣ፣ ሄደ ወደ ሀገሩ። ዛሬ ምን መስራት እንደያዝክ ይኸው። 3 ዓመት እየሞትን ነው እኛ በገዛ ሀገራችን። ካርታችን የታወቀ፣ ድንበራችን የታወቀ፣ እኛ አገራችን አዲስ ትናንትና የመጣ ህዝብ አይደለንም። ታሪክ ያለው የአሕመድ ግራኝ ዘሮች ነን፣ ወደድክም ጠላህም። የመጀመሪያ ጦርነት የንጉስ ልጅ የነበረ ከአፋር በስተቀር ንግስና የነበረው ሰው የለም። ንግስና ከአባት ካልቀረ እነሱም ከኛ ነው የወሰዱት፣ ከወሎ ንጉስ ከመሐመድ አሊ ከምን ከምን እያሉ እያስጠመቁ ምን እያሉ ሁሉ የተሳሰረ ነው። የወሎ ህዝብና የአፋር ህዝብ የተሳሰረ አንድ ህዝብ ነው። አንድ ጦር ነው የነበረው። ከዛ በኋላ መጥቶ የገደለውን ገደው ደላንታ፣ ሌላ ሌላ ቦታዎችን እያስቀየረ እየጨፈለቀ ብዙ ስራ ተሰርቷል። በታሪክም የታወቀ ነው። ዛሬ እኛ የምንለው ቦሩ ሜዳ ላይ የተገደሉት ምኑ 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 ብዙ ታሪክ አለ። ይቅር የሚል የለም። እስገና እንገላችኋለን ነው። ዛሬ ትገሉናላችሁ ወይስ እንከላከላለን? ያ የሚታይ ጉዳይ ነው። ግን የእኛም መሬት አብይ አሕመድ ሊሰጥ አይችልም። አወል አርባ ሊሰጥ አይችልም። እነዚህ ርዝራዥ ቆሻሾች አተላ ዲቃላ ነው የምንላቸው እኛ። ዲቃላ የአፋርን መሬት አሳልፎ ሊሰጥ አይችልም። ልክ ትክክለኛ የአፋር ልጅ የሆነ ስለ አፋር ህዝብ ይቆረቆራል። ባዶ እጁን ያለ፣ የሚበላ የሌለው፣ ደህና ቤት የሌለው ዛሬ ወጥቶ ከነ ትንሽ የቀረች ፍየሉና እሱ በገዛ ሀገርህ ላይ አትቀመጥም። መከላከያ ይሄ በሽሮና በምን ደረቱን የነፋ ወታደር አበደን ወላሂ። ግን አላህ የራሱን ምህረት ያውርድልን፣ ደህና አባት ይስጠን። በውስን ወታደር ይሄን ደረቱ እንደ ካለመዳሪያ የተነፋውን የኢትዮጵያ ሰራዊት ወላሂ በቀላል ወታደር ማሸነፍ ይቻላል። ትናንትናም አይተነዋል። እያሯሯጡ ልብስ አለ ታንክ በ50 ብር ነበር ታንኩን የሸጡት፣ በ50 ብር። ልብስ እየለመኑ ትጥቃቸውን አውርደው እንደዚህ እያሉ አንዷ ሴት 150 200 ወታደር ነበር እየነዳች እንደ ፍየል የምታመጣ የነበረው። ዛሬ ከወዴት መታችሁ ነው አዲስ እምባ ዘራፍ የምትሉት? ኦሮሞን መስተንፈሻ አሳጥታችሁ ነበረ። ዛሬ ኦሮሞ ሙሉ በሙሉ አዲስ አበባ በሱሉልታ ባይገባ ጡፍ በለኝ ታያላችሁ። ይሄ በቅርብ ቀን የሚሆን ታሪክ ነው። ዛሬ ምን እየተሰራ ነው? በሶማሌም ውስጥ ኃይለኛ ችግር አለ። ሙስጠፋ እየገደለ ነው። የሶማሌ ግን ደስ የሚልህ በጎሳ ነው። የታጠቀ ህዝብ ነው። ይታጠቃል፣ ይታጠቃል። ኢንሻአላህ እኛ ምንም የምንለው ነገር የለንም። አንዳንድ ቪዲዮ መሆኑን ማሳያችኋለሁ። የኢትዮጵያ መከላከያ ሰራዊት አንደኛ ውሃውን አውቆ ነው የለቀቁብን። ሁለተኛ የማይረባ ግድብ ሰርተው ነበረ። ተንዳሆ ብለው መሬት ዝልዛል፣ መሬት መንቀጥቀጥ ደርሰው መሬቱ ተጨንግቶ ከተማው ይጠፋል ተብሎ ምንም ነገር የአፋር እነዚህ ተላላኪዎች ምንም ያሉት ነገር የላቸውም። ሂደው ስብሰባ ላይ ነበሩ። አሁን መልሰዋቸዋል። ተሰባስበው በኮሚሽን ነው የሚጣሉት በገንዘብ እንጂ ለአፋር ህዝብ የሚጣሉ በነበረ ይናገሩ ነበር ምን እንዳጣላቸው፣ ለምን እንደተጣሉ። ስለዚህ ምንም የሚባል ነገር የለውም። ይሄው ነው። በዓል እንደዚህ እያከበሩ ወንድሞቻቸው የአፋር ህዝብ ይሄው እየተጥለቀለቀ ነው። ለዛሬ በዓል እንኳን የሚያከብሩትን አዋጥተው ለህዝባቸው ቢረዱ፣ ወላይታም ወደ ጋምቤላም ብዙ ቦታ ነው ሰው የተጎዳው። ግን ሁሉ ጊዜ ቤተ ክርስቲያኒቷ ድሮ የአውሮፓ መንግስታት ሲያደርጉት እንደነበረው በቤተ ክርስቲያን ነበር የሚተዳደረው ሁሉ ነገር፣ በእሷ እየሰበኩ ህዝቡን ከነቁ በኋላ ግን ቤተ ክርስቲያኗንና ህዝቡን ለይተው ዛሬ እዩ አውሮፓ ምን መስላለች። ሁሉ ጊዜ ቤተ ክርስቲያን ውስጥ አሁን ተሰግስገው የሚበሉት እነሱ ናቸው። አውሮፓ የመጀመሪያ እርምጃ የወሰዱት ቤተ ክርስቲያንና ፖለቲካ መለየት ነው። አሁንም ኢትዮጵያ ፖለቲካ ውስጥ ሁና እነ ዲያቆን ዳንኤል ውስጥ ሁነው እንደዚህ ሊያዞሯት ይፈልጋሉ። እንሸናባታለን። እናንተ እንደዚህ የምታዞሯት ኢትዮጵያ ላይ ከላይ ሁነን ነው የምንሸናባት። ከላይ ሁነን እንሸናባታለን። ሽንት ቤት ነች እንጂ ሀገር አይደለችም። ካሁን በኋላ ማንም አንዱን የጡት ልጅ፣ አንዱን የእንጀራ ልጅ፣ አንዱን፣ ይሄ ዘመን አልፎበታል። የለም፣ እንታገላለን፣ እንታገላለን። ትግላችን አንድ ቀን እንትን ይላል። ሌላ እንኳን ቢያቅተን ቢስማር እንኳን እንጨት ላይ መተን ጎማ እናስተነፍሳለን። መኪናው ለተወሰኑ ሰዓቶች ቢቀር እሱም ስራ ነው። ከዛ ቀስ እያለ እንትን ይላል። ምንም ችግር የለውም። ትግል ተጀምሯል። ዛሬ እናንተና በኮሚሽን ይሄን ያህል ቢሊዮን ሰጠን ትላላችሁ። በዛ ደግሞ በባንክ አውጥታችሁ ሀገራችሁን ትገነባላችሁ። ድሮም ሲሰራ የነበረ ነው። አፋር ክልል ላይ የተሰራ አላየንም 3 ዓመት። ድሮውኑ ሲደረግ እንደነበረው ነው። ገንዘብ ትሰጡናላችሁ፣ ባጀቱ ፈሰስ ሆኖ እነዛ የራሳቸውን ኮሚሽን አስቀርቶ በእንደዚህ አይነት ሰዎች አንመራም። አራት ነጥብ ነው። አንመራም። ይሄ እኔ በአፍ እናገር ይሆናል። ሁሉም ወጣት ያውቃል። በአሁኑ ሰዓት እየታጠቀም ነው። ወጣቶቻችን እየታጠቀም ነው። አልሐምዱሊላህ እኛ ነን መጀመሪያ እዚች ላይ የምናንቃችሁ እኛ ነን። ከዛ በኋላ ታያላችሁ። የእናንተ ውጊያ እኮ አልኩኝ 15 ቀን ወር ነው የምትወስደው። የኢትዮጵያ ብሔር ብሔረሰቦች እንትን ካሉ ከዛ በኋላ አፈራርሰን ሁሉም የራሱን እንትን ብሎ በቃ ተሳስመን የራሳችንን ድንበር አድርገን ባንዲራ ማድረግ ነው። በቃ ማፊ ከላም። እናንተ የምትፈልጉት ኢትዮጵያ እየቀጠላችሁ በካቦ አስራችሁ ከሆነ እናያችኋለን። አገራችን እየወሰዳችሁ እናንተ እኮ እኛ ከውጭ መተን እንደ ባሪያ እዛ ያሰፈራችሁን መሬት ለክታችሁ የሰጣችሁን ነው የምትመስሉት እንጂ መሬት አገር ያለን፣ ባህል ያለን፣ ሃይማኖት ያለን፣ ቋንቋ ያለን አይመስላችሁም። የእናንተ አካሄድ ልዩ ነው። በስ አዑዙ ቢላህ ትንሽ ደም የላችሁም እንዴ? እናንተ የምትፈልጉትን እንፈልጋለን። እናንተ የምትፈልጉትን ህንፃ፣ እናንተ የደረሳችሁበት፣ እናንተ አገር ላይ አልበቃችሁ ብሎ አሜሪካና ሌላም ሀገር ሂዳችሁ ስደትም ላይ ሰውን ቀደማችሁ ስልጣን ላይ እያላችሁ። ስለዚህ ተውን ነው የምንላችሁ። በስ እኛ በካቦ አታስሩንም። አገር አለን፣ ባህል አለን፣ ሃይማኖት አለን፣ ህዝብ አለን። ኢትዮጵያዊነት አፋር ከሆንኩ በኋላ ነው ኢትዮጵያዊ የሚሆነው። ኢትዮጵያ ብለህ ዘምር ብትለኝ ትዘቅዘቅ ኢትዮጵያ አልዘምርም፣ አላቅም። እኔም አፋርም ማታቅ ኢትዮጵያ አላቃትም። ቆሻሻ ነች ለኔ። ዘር እየለያችሁ የእኛን ሀገር አታውቁም እንደ እናንተ? ሶማሌ ከየት ነው የመጣው? እኛ ኦሮሞ ጋር ነው ድንበር ያለን። ሶማሌ ከእኛ ጋር ድንበር የለውም። እስከ ህንድ ውቅያኖስ አገራችን ነው። ታሪክ አለ። 30 ዓመት እየገደልናቸው የያዝነውን መሬት ዛሬ አፋሮች እየተመለሱ ነው። 30 ዓመት ዛሬም እንደዛ የሚያስገድል መንግስት ነው የመጣው። ፍትሃዊ መንግስት መጣ ስንል 30 ዓመት እየገደሉን እንደሆነ አልካዱም እኮ እነሱ። እየሞትንም እየተከላከልን ነው። እኛን ሲያጠቁ ዝም፣ ስንከላከል ደግሞ ወደ ላይ። እኛ ጠላታችንን አውቀናል። በቃ 4 ሚሊዮን ከሆን ቢያንስ 2 ሚሊዮን ሰውተን መብታችንን አገራችንን እናስከብራለን። ሙስጠፋ በደንብ አድርጎ ይወቅ። የሙስጠፋ 1 ሚሊዮን ሰራዊት ወላሂ በ100,000 እኛን አሸንፈዋለን። ይሄ ቃል ነው። ወላሂ እናውቃለን። ደግሞ ዛሬ አይደለም ይጀምር። እኛ ሙስሊም ከሆንክ፣ አገር አለህ፣ አላህን የምትፈራ ከሆነ፣ ሃይማኖት ካለህ ከኢሳ ጋር ሆነ። ኢሳ እነማን እንደሆኑ ታውቃቸዋለህ። ምን አይነት ሰው እንደሆኑ ታውቃቸዋለህ። ዛሬ እስላም አፍሪካ ቀንድ ላይ እንደዚህ ተንበሳብሶ ቆሽሾ ያለው በኢሳ መንግስት፣ ጅቡቲ ላይ በተደቆነው መንግስት ነው። ዛሬ መብታችን ተከብሮ ተዋደን ተፋቅረን ሰልጥነን ወይት በደረስን ነበር። በአገር ቁራኛ እንደዚህ እንደዚህ ይሄ የአፋር መሬት ነው፣ መኖር ግን ትችላላችሁ፣ ወንድሞቻችሁ ናቸው፣ ለምን ትገሏቸው ትሉ ነበር። ውረሱ። እኛን እየተገደልን መሬቱን ወላሂ አንተውም። ወላሂ ማለት ዝም ብሎ ይሄ ለምላስ አለም። አንድም ቀን መግቢያ ካገኘን እንገባለን። ለራሳችን እዛው እንሰዋለን እንጂ አበደን። እኛ እዚህ አውሮፓ መተን እኮ የትራፊ ሾረፋ ምግብ ለመብላት አይደለም። የዛ አይነትም ሰው አልወለደንም። እንደዛ አይነት ባህልም ብሔርም ውስጥ አልተወለድንም። የምናደርገው አተን ነው። በቃ ልቀን ይሄድ ነው። ኢንሻአላህ ደግሞ ድሉ ተገኝቶ እንመለሳለን፣ እንመለሳለን ቢኢዝኒላህ። ከአላህ ነው የምንፈልገው። በአንድ በኩል ይሰበራል። እናንተ እያጠራችሁ ነው። ወገቤን እከክልኝ ወገብህን ልከክልህ፣ ዘር እያጠፋችሁ ጄኖሳይድ በበሽታ፣ በኤችአይቪ፣ በጉበት በሽታ እኛን እንዳደረጋችሁ አላህ እናንተን ያጨልምታችሁ፣ አላህ ያጸልምታችሁ። ሌላ ምንም አንልም። አውቃችሁ ዛሬም ይሄው ሂዱ በየከተማው ላይ ደህና ቤት ያሉ ጭቃ ቤት እንኳን የለውም አፋር። ጭቃ ቤት በባህር ዛፍ ተሰርቶ ጭቃና እበት የተሰራ ቤት የለውም። ለምንድን ነው? አላህ ነው የፈረደብን እንበል ነው? ለእኛ ለአፋሮች ሐራም ነው መማር፣ መሰልጠን፣ ጥሩ ቤት ውስጥ መሆን፣ መኪና መያዝ፣ አገራችን ላይ ካምፓኒ ፋብሪካዎች ማድረግ። ድሬዳዋ ላይ ያደረጋችሁትን የአፋር ብሔር 4 ሚሊዮን የሚሆን ኢትዮጵያን ግማሽ ፋብሪካ እንኳን አላደረጋችሁለትም። ፋብሪካ በየቦታው የተከላችሁትን ኢንዱስትሪ ፓርክ ድንጋይ ጥሎ ነው የሄደው ይሄ ውሸታም ችግኝ ተካይ። ስለዚህ አላህ እኮ አላህ ወላሂ ያሳፍርሃል። ዛሬ አብይ የሚያደርገው እኔም አደርጋለሁ። አንዳንድ ሞኝ ሰው ነው የሚያደርገው፣ ግን ጥሩ ሰው መፍትሄ ይፈልጋል። ያደረገውን እኔ ኖቤል ሽልማት ይላሉ። ያ ወላ ኖቤል ሽልማት የሚሉት ሰላማዊ ሰው መስለህ ነው የገባው፣ ሰላማዊ ሰው አይደለህም ለማለት ነው እንጂ ያንተን ኖቤል ሽልማት ቀምቶ ለኦሮሞ ህዝብ እንዲሰጡት አይደለም። የኦሮሞ ህዝብ ከአንተ ኖቤል ሽልማት በ100 ሚሊዮን ዓመት የሚበልጥ መሬትና ሀብት ያለው ህዝብ ነው። ቅመም ይዘራል፣ አትክልት ይዘራል፣ ሁሉ ነገር ጀነት የሆነ መሬት ነው ያለው። ቡና በማን ነው ታዲያ ኢኮኖሚውን እና እቅዱን የምታወጡት? በኦሮሞ ህዝብ ሀብት አለም እንዴ? በዛ ተቀንቶ አይደለም። ያልወሰድኩት አለኝ እየሰረክ ምን ብለህ ትወስዳለህ? በቢሊዮኖች የሚቆጠር በችግኝና በእስፋልት በመስራት ህዝቡ እየተራበ ሰው ብትሆን አንተ ከቤትህ ወጥተህ ያለውን የመንግስት መኪናም ሽጠህ ቢሆን ይሄ በጎርፍ አንተ አሁን ውሃ ሞልቷልና ሱዳንና ግብፅ እንዳይቃወሙ ብለህ ሱዳንም ያጥለቀለካት አንተ ነህ። ያንተ ሸፈጥ ነው፣ ያንተና የእስራኤሎች ስራ ነው። የአፋሮችን እነዚህ ብሔር ብሔረሰቦችንም ያጥለቀለከው አንተ ነህ። ወንዝ ትናንትና የተከልከው 5 ሚሊዮን ችግኝ አሁን ዛፍ ሆኖ ዝናብ አመጣ። እንዴት በጣም ፈጣን ነህ። ለምን ዓለም ላይ ሂደህ ታዲያ አትዘራም? ለምን ዓለም ላይ ሂደህ አትዘራም? ስራህ ውሸት፣ ወሬህ ውሸት፣ ተግባርህ ውሸት፣ አንተ ለራስህ ውሸት ነህ። ትንሽ ሰው እንደዚህ ብሎ እናቶች ታለቅሳላችሁ፣ ቤቶች ይፈርሳል። ክብረት ከሚያጣ ቤት ይፍረስ። ለአንተ ቤት ትልቅ ነገር ነው። አሳየህ እኮ ዛሬ ጀርዲን እያሳየህን እንደዚህ ፓርክ ተመረቀ። ትናንትና ፓርክና ወታደር ምን አያያዘው እስቲ? ወታደር አባት አንተ ነህ። ወታደሩ በራስህ ኪስ ያወጣኸው በጣም የሚገርም ነገር ነው። ቀጥልበት። ህዝቡም ከነቃህ ንቃ። ዛሬ ኦሮሞ ላይ ትስቃለህ፣ ነገ ይሳቅብሃል። አብይ እንደሆነ ይፈጫሃል። አብይ ሰው ይሙት፣ ኢትዮጵያ ለ2030 ላይ እሱ እስከዛ ይኖራል፣ ንጉሱም ነው። አሁን ያለው ሁሉ ቢያልቅ እስከዛ 200 ሚሊዮን ታልፋለች የኢትዮጵያ ህዝብ እያለ ነው የሚተንብየው። እንዴት ብሎ ነው ዛሬ አንድ ክትፎ 500 ብር ደርሶ የኢትዮጵያ ህዝብ የሚራባውና የሚወልደው? ስለዚህ አሁንም ጠንከር ብላችሁ መዋጋት አለባችሁ። መጀመሪያ እርምጃ መወሰድ ያለበት ጆሮ ሆነው ውስጥ ሆነው ህዝባቸውን አሳልፈው የሚሰጡትን 10ም 20ም ብትሰዉ እነዛን ነው ከዚች ምድር ላይ ማጥፋት፣ ለሆድ ብለው የሚሰሩትን። ሌላውን ከዛ በኋላ ትቀጥላላችሁ። እነሱን እንደሚከታተሏችሁ ተከታትላችሁ ኢህአፓ ሲያደርግ እንደነበረ ከመሬት ገጽ ማጥፋት ነው እነሱ። ሌላ ምንም ነገር የለም። ስለዚህ የአፋርም ህዝብ ውጭ ተገናኝተን እንደምንረዳዳው መንገድ ካለ መረዳዳት ነው። ወጣቱን ማስታጠቅና ለጦርነት ዝግጁ ማድረግ ነው። አብይ እንደሆነ የመጀመሪያ ሞት የከፈተው እኛ ላይ ነው። ትናንትና ተጣልተው በገንዘብ በኮሚሽን ተጣልተው ሂደው ነበረ። እነሱን እዛ ምንድን ነው ህዝቡ እዚህ ልማት የለውም፣ ትልቅ ችግር አለ የሚባለውን ህዝቡን አቅርቦ ከሚናገር ደመቀ መኮንን ኮሚሽን ይቀበላል። አማራ ክልል ከበላው ጋዜጣ ላይ ምናምን ይወጣላ። ከዚህ አፋር ክልል ብንጮህም ድምጻችን የሚሰማ የለም፣ እንደ ኢትዮጵያውያኖችም የሚያየን የለም። ከዚህ ይላክለታል። ቤትም ይስራ፣ ውጭም ሀገር ያድርግ፣ ውጭ ሀገር ቤትም ይስራ፣ ከአፋር ክልል ፕሬዝዳንት ባጀት ይሰጠዋል። በቃ ይሄ ነው። በቢሊዮኖች የሚቆጠር ገንዘብ ይላክለታል። እና ስልጣን ላይ እሱ ደግሞ እንዲቆይ አብይ ጋር ይናገርለታል። ደመቀ ነፍስህን ገሃነም ላይ ያሩራት ነው የምለው እኔ። ነፍስህን ገሃነም ላይ፣ አፋርን ገሃነም ውስጥ እንደከተትከው አላህ ገሃነም ላይ ይክተትህ ነው የምልህ። ሌላ ምንም አለ።